Our last but the least presenter is ቀሲስ አለማየሁ። ቀሲስ አለማየሁ, by profession, he has a bachelor's degree in microbiology and the author of Introduction to Ethiopian Orthodox Tewahedo Faith. EOT በማህበረ ቅዱሳን የኤስድሮስ Seminary lecturer ነው። እንደገና he serves at the Holy Trinity Ethiopian Orthodox Church in Dallas, Texas. It is my honor to invite ቀሲስ Alex to do his.
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አባታችን መጋቢ ጥበብ አባ ገብርኤል፣ እዚህ የተሰበሰባችሁ ወንድሞች እህቶች፣ እንደምን ዋላችሁ? በቸርነቱ ጠብቆ ለዚህ ዕለት ያደረሰን አምላካችን እግዚአብሔር ክብር ምስጋና ይግባው። እንዲህ አይነት ብዙ ተናጋሪዎች ምሁራን ባሉበት ጉባኤ ላይ አቀራረቡ የቃና ዘገሊላን ወይን ነው መምሰል ያለበት ብዙ ጊዜ ማለት ነው። መጀመሪያ መናኛ ወይን በኋላ እንደተባለው እንደዛ ነው። አሁን መናኛ ነው የሚቀርበው ነገር ለማለት ሳይሆን ያው በአጠቃላይ ልምዱ ያላቸው ሰዎች በኋላ፣ ምክንያቱም መጀመሪያ የቀረበውን የጎደለ የሚስተካከል ቢኖር እንኳን አስተካክለው አቅንተውት እንዲሄዱ ማለት ነው። እና የዛሬው ጉባኤ እንግዲህ እንደ ቃና ዘገሊላ ሰርግ የሚያስወቅስ፣ እንደ ወይኑ የሚያስወቅስ እንዳይሆን ባጭሩ። ከርዕሱ አንጻር ግን ይሄ ጠንካራ ወይን የሆነው ነው ርዕሱ ለእኔ የተሰጠኝ ማለት ነው። እና በእውነቱ ሊቀርብ የሚገባው በጣም በሊቃውንት ቤተክርስቲያን ነው። አሁን ቤተክርስቲያን ካለችበት ችግር አንጻር ግን ቅድም ብዙ ያው እንደ ችግሮች የተነሱ ነገሮች ቢኖሩም በእኔ እይታና በእኔ እምነት ክብረ ክህነት ላይ ያለው ችግር ወይም ያለን እይታ የተስተካከለ ቢሆን በአብዛኛው ከ90% በላይ ለችግሮቻችን የሚፈቱ ይመስለኛል። አሁን ክብረ ክህነት ራሱ ስንል በአብዛኛው ወይም ክብረ ክህነትን አሁን በተመለከተ ትምህርት የሚሰጠው ብዙ ጊዜ ለምዕመናን ነው። ክብረ ክህነት ምንድነው ችግሩ ብለን ስናስብ ራሱ ካህናት የሚሰጡት መልስ የተለየ ሊሆን ይችላል። ምዕመናን የሚሰጡት መልስ የተለየ ሊሆን ይችላል። በአጠቃላይ የተለያየ ግንዛቤ ሊኖረን ይችላል። እና ዛሬ ባጭሩ የማቀርበው ምንድን ነው? ቅድም ያው መጋቢ ጥበብ የጥናትን አስፈላጊነት ምን እንደሆነ ገልጸዋል። ይሄ በነገረ ሃይማኖት ትምህርት በእኛ ቤተክርስቲያን ማለት ነው ጥናት የሚደረግባቸው ነገሮች በነገረ ሃይማኖት ከሆነ አዲስ የሚገለጥ ነገር የለም። በነገረ ሃይማኖት ያለው የተገለጠው ከአንዳንድ ጊዜ የተደበቀው ወይም ደግሞ ትኩረት ያልተሰጠውን ነገር አሰባስቦ ማምጣት ይሆናል ማለት ነው። ስለዚህ አሁን ይህንን ጥናት የመጀመሪያ ጊዜ አይደለም፣ በጣም ብዙ ጥናቶች አሉ እና ለዚህ ዛሬ ለማቀርበው እንደውም እንደ ምንጭ የሆኑ ብዙ አሉ። በዋናነት ደጋግሜ የምጠቅሰው ቅዱስ ዮሐንስ አፈወርቅ ስለ ክህነት ብሎ የጻፋቸው ስድስት መጽሐፍቶች አሉ። ከዛ ውስጥ ያሉትን ነው። ይሄንኑ መጽሐፍ በተመለከተ በዚህ ላይ ጥናት ደግሞ ለብቻ የቀረበ አለ። መምህር ዳንኤል ሰይፈ ሚካኤል የሚባሉ መምህር ብዙዎቻችሁ ታውቋቸው ይሆናል። በአራት series ይመስለኛል በቪዲዮ አለ። ለሰንበት ትምህርት ቤት ነው የቀረበው ጥናቱ ማለት ነው። በእኔ እይታ ለካህናት ሁሉ መቅረብ ያለበት፣ እንደውም ይሄንን መጽሐፍ በተመለከተ ቅዱስ ዮሐንስ የጻፈውን ማለት ነው፣ ወደ ክህነት ለሚገቡ ሰዎች አስቀድሞ መሰጠት ያለበት፣ ክህነት ውስጥ ላሉ ሰዎች በዓመት አንድ ጊዜ በደንብ መሰጠት ያለበት ይመስለኛል። እና እሱ እንደ ትልቅ source ተጠቅሜዋለሁኝ። ያው ሌላው ብዙ የተጻፉ አሉ በክብረ ክህነት ዙሪያ። ዲያቆን ሄኖክ ኃይሌ የጻፈው አለ። ሁለቱ ኪዳናት በሚል ርዕስ መምህር ብርሃኑ አርታ የሆነበት መጽሐፍ፣ እሱ ላይም በሰፊው የተዘረዘረ አለ።
ስለ ክብረ ክህነት ሰፊ ዲያቆን አብይ ሙሉቀን የሚባል ወንድማችን የጻፈው ሰፋ ያለ አለ። ከዚህ ውስጥ ሁሉ ሰብሰብ አድርጎ እኔ አሁን ስለ ክህነት ደረጃዎች፣ ዝርዝሮች፣ እንዴት ይሾማል እንደዚህ የሚለውን ሳይሆን ምናልባት ትኩረት ያላገኙ ግን ነገሮች አሉ ብዬ ያሰብኳቸውን አዲስ ሳይሆን ያለውን እንደው አጉልቶ የማሳየት ያህል ማለት ነው የማቀርበው እሱን ይሆናል። እና በአጠቃላይ በዚህ በሶስት ርዕሶች ዙሪያ ይሆናል። ክህነት ምንድን ነው? የክብረ ክህነት ምንጭ ምንድን ነው? የክብረ ክህነት መገለጫዎች ምንድን ናቸው የሚለውን ነው የማቀርበው። ክህነት ምንድን ነው የሚለውን ከመመለስ በፊት የቃሉን ትርጉም፣ ያው ክህነት አገልግሎት ማለት ነው ባጭሩ። ብዙ ሌሎች ዝርዝሮች ሊሰጡት ይችላሉ። ግን ለካህናትን መሰጠት ራሱ ያው የአገልግሎት አንዱ part ስለሆነ መሰጠት እንደዚህም ተብሎ ሊገለጽ ይችላል። ሀብተ ክህነትና ስልጣነ ክህነት የሚለውን ያው ቅድም መምህር ብርሃኑ በደንብ አድርጎ ስላነሳው ወደ እሱ አልገባበትም። ክህነት ምንድን ነው የሚለው ጥያቄ ስልጣነ ክህነትን የተመለከተ ይሆናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በተሰቀለበት ዕለት የነበሩ ሶስት የድህነት መሰረቶች አሉ። አንዱ መስዋዕት ነው። ሁለተኛው መስዋዕት ተቀባይ ነው። ሶስተኛው መስዋዕት አቅራቢ ነው። መስዋዕቱም የመስዋዕቱ ተቀባይም እና መስዋዕት አቅራቢውም እርሱ መድኃኒታችን ኢየሱስ ክርስቶስ ነው። በዕብራውያን ምዕራፍ 10 ቁጥር 12 ላይ እንደተጻፈው እርሱ ግን ስለ ኃጢአት አንድን መስዋዕት አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። አቅርቦ የሚለው አቅራቢ እንደሆነ፣ በእግዚአብሔር ቀኝ ተቀመጠ የሚለው ደግሞ ተቀባይ መሆኑን ያሳየናል። ያው መስዋዕቱን ዕብራውያን ይዘረዝርልናል፣ መስዋዕቱ እርሱ ራሱ እንደሆነ ማለት ነው። እና ይሄንን ደግሞ እንዴት እንዳቀረበ፣ ሊቀ ካህናት ሆኖ በሊቀ ካህናትነት እንዳቀረበ ሲገልጸው ዕብራውያን 7 ቁጥር 26 ላይ ቅዱስና ያለ ተንኮልም ነውር የሌለበት ከኃጢአተኞች የተለየ ከሰማያትም ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበልን ጊዜ ይህን ፈጽሞ አንድ ጊዜ ፈጽሞ አድርጓልና ይለናል። ስለዚህ ክህነት ሊቀ ካህናት ሆኖ እርሱ ራሱን መስዋዕት አድርጎ ያቀረበበትን ስራ የምንሰራበት አንድ ሀብት ወይም ደግሞ ስልጣን ነው ማለት ነው። ለድህነተ ዓለም የተቀደሰውን መስዋዕት ለማቅረብ የተሾመ ነው እንግዲህ ካህን የሚባለው ማለት ነው። በቤተ ክርስቲያናችን አንድ መሰረታዊ የሆነ ኦርቶዶክስ ተዋሕዶ ቤተክርስቲያንን ወይም ደግሞ ይሄ ሐዋርያዊት ተብሎ የሚታወቁ አብያተ ክርስቲያናትን ልዩ የሚያደርጋቸው ነገር መስዋዕትና ክህነት ነው። የአምልኮ መገለጫ በዋናነት ይሄ ነው። ወደ ኦሪትም ሄደን ብንመለከት መስዋዕትና ክህነት አለ። አንድ ለአንድ እና አምልኮ ሲባል ይሄ ነው እንጂ ተሰብስቦ መዘመር ምን ማለት አይደለም። በእኛም ስንመጣ ደግሞ ይሄ ነው የተለየው። የተለወጠው ነገር ምንድን ነው? መስዋዕቱ የተለየ ነው። ክህነቱም ደግሞ መስዋዕቱ ስለተቀየረ የተለየ ነው። ለምሳሌ ያው የኦሪቱ መስዋዕት እንደምታውቁት የሚቃጠል መስዋዕት ነው በአብዛኛው ማለት ነው። የአዲስ ኪዳኑ መስዋዕት ግን የሚቃጠል ሳይሆን የሚያቃጥል መስዋዕት ነው። እና በቅዳሴ ማርያም ላይ ያው ይሄ የክርስቶስ መለኮታዊ ስጋና ደም ስለሆነ የማይዳሰስ እሳት ነው ብሎ በአጭር ቃል ይገልጸዋል። የብሉይ ኪዳን መስዋዕት እሳት ነው የሚበላው አይደለም። የአዲስ ኪዳን መስዋዕት ግን እሳት የሚበላው ሳይሆን እኛ የምንመገበው፣ እሳት የሚበላው ሳይሆን እኛ የምንመገበው፣ ግን እሳት ሲሆን እኛን የማያቃጥል የማያጠፋ ማለት ነው። ይሄ ሲባል ያው ሳይገባን ከተቀበልን ያው እዚሁ ቅዳሴ ማርያም ላይ የሚያፍገመግም እሳት ነው እንደዚህ እያለ በብዙ ይገልጸዋል። እና ለዚህ ነው ይህንን ህብስት የሚጎርስ አፍ ምን አፍ ነው? ይህንን ህብስት የሚያላምጥ ምን ጥርስ ነው? ይህንን ህብስት የሚችል ምን ሆድ ነው? እያለ አባ ሕርያቆስ የሚነግረን። የሚሞት የኦሪቱ መስዋዕት የሚቃጠሉ መስዋዕት የሞተ እንስሳ ነው። የአዲስ ኪዳኑ ግን የሚሞት ሳይሆን ሕይወትን የሚሰጥ መስዋዕት ነው። ለእኛ አንድ ጊዜ ራሱን መስዋዕት አድርጎ በመስቀል ላይ ሕይወቱን ሰጥቶ አድኖናል። ይሄ ሕይወትን የሚሰጥ ነው። እንደ ኦሪት መስዋዕት ምውት የሆነ መስዋዕት የምንለው አይደለም። እንግዲህ ክህነት ይሄንን መስዋዕት የምናቀርብበት ስልጣን ነው ማለት ነው። ይሄ እንግዲህ ክህነት ስልጣነ ክህነቱ ለተሰጣቸው ሰዎች ማለት ነው። የኢትዮጵያ ቤተክርስቲያን የመጀመሪያ ፓትርያርክ የሚል መጽሐፍ ላይ ቀዳሜ ቃል መምህር ብርሃኑ ያስቀመጠውም አንድ ቃል አለ። የአምልኮ መገለጫ እንደሆነ ቤተክርስቲያን አካለ ክርስቶስ ወይም ቤተክርስቲያን ልትባል የምትችለው ቢያንስ አራት ነገሮች ከራሱ ከክርስቶስ ከተማርነው ከሐዋርያት ባገኘነው ላይ ብቻ ጠብቃ ስትገኝ ነው ይልና እነዚህም አንደኛ ሐዋርያዊ ትውፊት፣ ሁለተኛ ሐዋርያዊ ትምህርት፣ ሶስተኛ ሐዋርያዊ ክህነትና ሐዋርያዊ ስርዓተ አምልኮን ጠብቃ ስትገኝ ነው ይላል። ሐዋርያዊ የሚለው ይሄ ከስልጣነ ክህነት ጋር የተያያዘ ነው በሙሉ ማለት ነው። ትምህርቱና ትውፊቱ ለስርዓተ አምልኮ መሰረቶች ናቸው። ክህነቱ ደግሞ የአምልኮቱ መፈጸሚያ ነው። ክህነቱ ደግሞ የአምልኮ መፈጸሚያ ነው። ስለዚህ መሰረታዊ የሆነ የአምልኮቱ መፈጸሚያ በእኛ ቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን ወይም በአጠቃላይ ሐዋርያዊት በሚባሉት ክህነት ነው ማለት ነው። እና ይሄ የአምልኮ መፈጸሚያ ስንለው አምልኮ በብዙ መልኩ ይገለጻል። በአጠቃላይ ግን የድህነት መሰረትም ልንለው እንችላለን፣ አምልኮን ማለት ነው። የተፈጠርነው ራሱ እግዚአብሔርን ለማምለክ ለማመስገን ስለሆነ ማለት ነው። እግዚአብሔር የእኛን ምስጋና የሚሻ ሳይሆን ብናመልከውና ብናመሰግነው በዛ ነው እኛ የእግዚአብሔር የክብሩ ተካፋዮች የምንሆነው፣ የተጠራነውም ለዛ ስለሆነ ማለት ነው። ሌላው ክህነት ለሁሉ የማይሰጥ ከእግዚአብሔር የተገኘ ልዩ ስጦታ ነው። ለሁሉም የማይሰጥ ከእግዚአብሔር የተገኘ ልዩ ስጦታ። የእግዚአብሔር ስጦታ ብዙ ነው፣ ልዩ ልዩ ነው እና ለሁሉ ሰው የሚታደል ስጦታ አለ። በአብዛኛው እንደዛ ነው። ክህነት ግን ለተወሰኑ ሰዎች ማለት ነው። እና ይህንን በሉቃስ ወንጌል ራሱ በምዕራፍ 6 ቁጥር 13 ላይ እንደተገለጸው በነጋም ጊዜ ደቀ መዛሙርቱን ጌታችን ማለት ነው ጠራ፣ ከእነርሱም 12ቱን መረጠ፣ ደግሞም ሐዋርያት ብሎ ሰየማቸው። የሚከተሉት ብዙ ነበሩ ደቀ መዛሙርት ሊባሉ የሚችሉ። በልማድ 12ቱ ደቀ መዛሙርት ብንልም ብዙ ናቸው ደቀ መዛሙርት ተከታይ ማለት ነው። ሐዋርያት ብሎ ግን ከእነርሱ መካከል ነው 12ቱን የመረጠው። ሌላው እንደ መላእክት በእግዚአብሔር ፊት የሚቆሙበት ነገር ግን ከመላእክት የሚበልጥ አገልግሎት ነው። እንደ መላእክት በእግዚአብሔር ፊት የሚቆሙበት ግን ከክህነት የሚበልጥ አገልግሎት ነው ክህነት ማለት ማለት ነው። እና ቅዳሴ ማርያም ላይ መላእክት ሊናገሩት በማይችል ቃል ይህንን አባ ሕርያቆስ ገልጾታል። ምን ይላል? የማይደፈር ግሩም ነው፣ በእኛ ዘንድ ግን ትሑት ነው። የማይገኝ ልዑል ነው፣ በእኛ ዘንድ ግን አርአያ ግብር ነሣ፣ የማይዳሰስ እሳት ነው። እኛ ግን አየነው፣ ዳሰስነው፣ ከእርሱም ጋር በላን ጠጣን ይላል። መላእክት በትንቢተ ኢሳይያስ ምዕራፍ 6 ላይ እንደጻፈው እግዚአብሔርን አያዩትም እንኳን ሊዳስሱት ሊነኩት ማለት ነው። እኛ ግን ስጋ ሆኖ ተገልጦ እርሱን የምንዳስስበት እርሱን የምናይበት ይሄንን ስልጣን ለተመረጡ ሰዎች ሰጥቷል ማለት ነው። እና ስልጣነ ክህነቱን አንዱ በጣም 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 ከፍ የሚያደርገው ይሄ በእግዚአብሔር ፊት ቆሞ የመለኮታዊ ስጋን መዳሰስ፣ እኛ ግን አየነው፣ ከእርሱም ጋር በላን ጠጣን፣ የማይዳሰሰውን እሳት ማለት ነው። ይህንን ማድረግ በጣም ቀላል ነገር አይደለም እና ስለ መስዋዕት ያነሳንበትም ዋናው ምክንያት ይሄ ነው። አንዱ ትልቁ ነገር ይሄንን መስዋዕት፣ የሚያቃጥል መስዋዕት መዳሰስ፣ የሚያቃጥል መስዋዕት ፊት መቆም፣ ይሄንን የሚያቃጥል መስዋዕት መቀበል፣ ይሄንን የሚያቃጥል መስዋዕት ማቀበል፣ ይሄ ስናስበው ማለት ነው ከመላእክት በላይ ቅዳሴውን በአጠቃላይ ስናስበው እንደ መላእክት በእግዚአብሔር ፊት የምንቆምበት አገልግሎት ሆኖ ግን ከመላእክት የበለጠ ደግሞ አገልግሎት ያደርገዋል ማለት ነው። በዚህ ምክንያት እና ይሄ ስልጣነ ክህነትን ወይም የክህነትን ክብር በተመለከተ ክህነትን የተቀበልን ሰዎች ምን ያህል ነው በቤተ መቅደስ ስንቆም፣ በቤተ መቅደስ ሆነን ስናገለግል ምን ያህል አእምሯችን ይሄንን ሁል ጊዜ ተገንዝቦ ነው የምንቆመው የሚለው ማለት ነው። ስለ ስልጣነ ስለ ክብረ ክህነት ስንናገር ክብሩ ከዚህ የተነሳ ነው አንዱ ማለት ነው። ክብሩ ከዚህ የተነሳ ነው እንጂ ካህን ለምሳሌ ብዙ ጊዜ ስለ ክብረ ክህነት ስናስብ ካህንን ስለማክበር ነው የምናወራው። ካህኑ በክብረ ክህነቱ ምክንያት ይከበራል እንጂ ካህኑ የክህነቱ ወይም ለክህነት ክብር መሰረት አይደለም። በኋላ ትንሽ ከዚህ የተሻለ እንላለን። ያው ክህነት ስልጣን ነው። ስልጣን ነው ሲባል እንደ ዓለማዊ ስልጣን አይደለም። ግን ስልጣን የሚያሰኘው በማቴዎስ ወንጌል በምዕራፍ 18 ቁጥር 18 እና በዮሐንስ ወንጌል ምዕራፍ 20 ቁጥር 23 ላይ መድኃኒታችን ኢየሱስ ክርስቶስ ለሐዋርያት የሰጣቸውን ስልጣን በተመለከተ ነው። 18:18 ላይ እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል። ይሄንን ከትንሣኤው በፊት የተናገረው ነው። ዮሐንስ ወንጌል ላይ የተናገረው ደግሞ ከትንሣኤው በኋላ ነው። መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ግን ተይዞባቸዋል ብሎ ይሄንን ስልጣን ሰጥቷቸዋል ማለት ነው። እና ስልጣን የሚያሰኘው ይሄ ነው። መጀመሪያ ከትንሣኤው በፊት ሲናገር በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል ብሎ ማሰርን፣ ስለ ማሰር በኃጢአት ምክንያት የሚመጣ ማሰር የሚችሉበትን ስልጣን የተናገረው። ከትንሣኤው በኋላ ግን ይቅር ያላችኋቸው ብሎ ነው የሚጀምረው ማለት ነው። ከትንሣኤው በፊት በአብዛኛው ስለ ስልጣን፣ ስለ እግዚአብሔር ክብር ወይም ደግሞ ስለ እግዚአብሔር ገናንነት ሲነገር ቁጣው ነው በብዛት የሚታወቅ ማለት ነው። በመስቀል ላይ ራሱን መስዋዕት አድርጎ ካቀረበ በኋላ ግን ይሄ ስልጣን ሌሎች ሰዎችን በኃይል ወይም በቁጣ የሚገዙበት ሳይሆን በእግዚአብሔር ርኅራሄ ዋናው መሰረቱ ማለት ነው። ዋናው መሰረቱ ሰዎች ይቅርታ የሚያገኙበት፣ ወደ እግዚአብሔር የሚቀርቡበት ትልቁ ኃላፊነት እሱ መሆኑን እንዲረዱ አስቀድሞ ይቅርታውን ነው የተናገረው ማለት ነው። እና በጣም ወደኋላ ወደ ፍጥረት ራሱ ሄደን ስንመለከት እግዚአብሔር ምሕረቱና ቸርነቱን እንድናውቅ ነው መጀመሪያ የሚያደርግ። አዳምና ሔዋን ከበደሉ በኋላ ሳይበድሉ ትሞታላችሁ ብሏቸዋል። ከበደሉ በኋላ ግን መጥቶ ይህንን ስላደረጋችሁ ብሎ የፍርድ ቃል አይደለም የተናገራቸው። ወደ እነርሱ መጣ፣ ጠራቸው፣ ጠየቃቸው። ያው በሰበብ ወደ እባብ ሁሉም አዳም በሔዋን፣ ሔዋን በእባብ እያሳበቡ ወደ እባብ ደረሰ። ወደ እባብ ሲደርስ ጥያቄ አላቀረበም። ወደ እባብ ሲደርስ እባብን ረገማት፣ ወይም በእባብ ውስጥ የነበረ ሰይጣንን ረገመው። በኋላ ግን የተናገረው አዳምና ሔዋንን ይሄንን ስላደረጋችሁ ይሄ ይሆንባችኋል፣ በላብህ የምድርን ፍሬ ትበላለህ ከማለቱ በፊት የተናገረው የድህነትን ቃል ነው። በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል። ስለዚህ ምሕረቱን ቸርነቱን ነው መጀመሪያ እንድናውቅ የሚፈልገው። ለዛ ነው ይሄ የተደረገው። ሌላው መለኮታዊ ክብር ነው። ይሄ ራሱ ከስልጣኑ ጋር ይገናኛል። መለኮታዊ ክብር ነው ሲባል ሰማያዊ ስልጣን ስለሆነ፣ ዘላለማዊ ስልጣን ስለሆነ፣ የማይጠፋ ስልጣን ስለሆነ፣ ይሄን ስልጣን በተመለከተ ለሐዋርያትን ከዓለም አይደላችሁም፣ ስለዚህ ዓለም ይጠላችኋል ብሎ በእርሱ ላይ የደረሰው ሁሉ እንደሚደርስባቸው እንደነገራቸው፣ ማርቆስ 2:7 ላይ ከአንዱ አይሁድ የተናገሩት ቃል ነው። ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል ብሎ የተናገሩት ይሄ በጣም መሰረታዊ ነገር ነው። ይሄንን የተናገሩበት ምክንያት ከላይ ጀምሮ ስናነበው አንድ በአልጋ ሽባ የሆነ በአልጋ ያለ በሽተኛ ወደ እሱ አምጥተው መግባት ስላልቻሉ አንድ ቤት ውስጥ ሆኖ ጣሪያ ቀደው በጣሪያ ነው ቀደው ያመጡት ማለት ነው። እና እምነታቸውን ተመልክቶ ኃጢአትህ ተሰረየችልህ አለው ይህን። እና በዚህ ጊዜ ማን እንደሆነ ያው ስላልተረዱት ማለት ነው። ከአንዱ ከእግዚአብሔር በቀር ኃጢአትን እንዴት የስድብን ቃል ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአትን ሊያስተሰርይ ማን ይችላል? እውነት ነው። ኃጢአትን ይቅር ማለት የክርስቶስ የባህሪ ገንዘቡ ነው። የእግዚአብሔር የባህሪ ገንዘቡ ነው። በራሱ ኃጢአትን ይቅር የማለት ስልጣን ያለው ማንም የለም። እና ከምስጢራተ ቤተ ክርስቲያን ውስጥ በሙሉ ይሄንን የክህነትን ግን ስንመለከት ይሄንን የባህሪ ገንዘቡ የሆነ ስልጣንን በጸጋ ለሰው ያደለበት ማለት ነው። ስለዚህ ስለ ስልጣን ክህነትን በተመለከተ፣ ይሄንን ኃጢአትን ማሰርና ኃጢአትን ይቅር ማለት በተመለከተ ስለ ስልጣን ስናስብ በሰዎች ላይ የተሰጠ ስልጣን አይደለም መጀመሪያ በአእምሯችን ሊመጣ የሚገባ ማለት ነው። እግዚአብሔር ቸሩ እግዚአብሔር፣ ሩህሩህ እግዚአብሔር፣ መሐሪ እግዚአብሔር የእሱ የብቻው የባህሪ ገንዘቡ የሆነን ስልጣን ነው የተሸከምነው። ይሄ ደግሞ ስለ ምዕመናን እንጂ በምዕመናን ላይ አይደለም። በነፍስ ላይ ስልጣን አለው አንድ ካህን ሲባል ወይም ክህነት ሲባል በነፍስ ላይ እንደ ገዢ አይደለም። ስለዚህ ይሄ ስልጣን ነው የሚለው አምላካዊ ስልጣን መሆኑን ማለት ነው። ሰማያዊ ያሰኘውም ለዚህ ነው። ዘላለማዊ ያሰኘውም የማይጠፋ ያሰኘውም ለዚህ ነው። እና ክብረ ክህነት በተለይ ከዚህ የተነሳ ነው፣ ከመስዋዕቱ የተነሳና ይሄንን አምላካዊ ስልጣን በጸጋ ለሰዎች ስላደለ ማለት ነው። ለሁሉም የማይታደል ስልጣን ለተወሰኑ ሰዎች ብቻ የማይታደል ማለት ነው። ስለዚህ መስዋዕቱ ፊት መቆምም በጣም የከበደ ሸክም ነው። ይሄንን ስልጣን መቀበልም ደግሞ ሊሸከሙት የማይችል በጣም ከባድ ስልጣን ነው። ምክንያቱም መለኮታዊ ስልጣን ስለሆነ ማለት ነው። ስለዚህ ይሄንን ስልጣን እንዴት እንጠቀምበታለን የሚለውን ስናስብ ልክ እግዚአብሔር በባህሪው ርኅሩህ፣ ቸር፣ ቀና እንደሆነ ይሄንን ካህናት የሆኑ ወይም ክህነትን የተቀበሉ ይሄንን ነው በጣም ሊያስቡት የሚገባ ማለት ነው። ቅዱስ ዮሐንስ አፈወርቅ በአጠቃላይ እስካሁን የተነጋገርነውን በአራት የክብረ ክህነት ምንጮች ብሎ በእነዚህ አራት ነጥቦች ያጠቃልለዋል። አንደኛው አደራው ነው ይላል። የክብረ ክህነት አንዱ ምንጭ አደራው ነው እና በሉቃስ ወንጌል ምዕራፍ 12 ላይ፣ በማቴዎስ ወንጌል ምዕራፍ 24 ላይም ተጽፏል። ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቡ ላይ የሾመው ደግ ታማኝና ብልህ መጋቢ ማን ይሆን? ጌታው በመጣ ጊዜ እንዲህ ሲያደርግ ያገኘው አገልጋይ ብፁዕ ነው ይላል። ይሄ አደራ ነው። መጋቢ፣ ለምዕመናን መጋቢ ማለት ነው። ይሄ በምሳሌ የተነገረ ነው። የነፍስ ምግብ የሚሆነውን ለምዕመናን ማቅረብ ማለት ነው። ይሄ አደራ በጣም ብዙ ኃላፊነት አለበት፣ ከባድ ነው። ቅዱስ ዮሐንስ አፈወርቅ በዚሁ ስለ ክህነት በጻፈው መጽሐፍ ላይ ምን ይላል? አንድ ንጉሥ አንድ ሌሎችን ከታች ያሉትን እንዲያስር እንዲፈታ ስልጣን ቢሰጠው በስጋቸው ላይ ነው የሚሾመው። ክህነት የተሰጣቸው ሰዎች ግን በሌሎች ላይ በነፍስ ላይ ነው የተሾመው፣ ስለ ነፍሳቸው ነው የተሾመው። አንድ ሰው የአንድ ባለጸጋን መንጋ እረኝነት ቢጠብቅ መንጋው ቢጠፋ ከዛ ከመንጋ ውስጥ ወይም ተኩላ ቢበላቸው ንዝህላል ሆኖ ምናልባት መክፈል ሊኖርበት ይሆናል፣ ወይም ደግሞ በስጋው መታሰር ሊመጣበት ይችላል። ካህን ግን የሚገባውን የእረኝነት ስራ ወይም የመግቦት ስራውን ባይሰራ በስጋው ሳይሆን በነፍሱ ይጠየቅበታል ይላል። በስጋው ሳይሆን በነፍሱ ይጠየቅበታል። አደራው ይሄንን ያህል ነው። አደራው በጣም ይሄንን ያህል ነው እና ሌላው ኃጢአትን የመፍታትና የማሰር ስልጣን ነው። ቅድም ያየነው ይሄ ስልጣን አሁንም መለኮታዊ የሆነውን ስልጣን እግዚአብሔር ለእኛ በጸጋ ያደለ ሸክም እንጂ በሌሎች ላይ ወይም ሌሎችን የምንገዛበት ስልጣን አይደለም። ሌላው መስዋዕቱ ቅድም እንዳየሁት ነው። በመጨረሻ በመሰጠት የሚገለጽ ክብር ነው። ክብረ ክህነት በመሰጠት ነው የሚገለጸው። በዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት በዚያ ደግሞ አገልጋዬ ይኖራል፣ የሚያገለግለኝ ቢኖር አብ ያከብረዋል ይላል። ይህንን ለሐዋርያት የተናገረው ቃል ነው። ስለዚህ ክብሩ ማለት ነው አሁን በማገልገል የሚገኘው ክብር ከሰው አይደለም መጠበቅ ያለበት ማለት ነው። ምክንያቱም ቃል ኪዳኑ ከእግዚአብሔር የሚገኝ የሚያገለግለኝ ቢኖር ይከተለኝ ነው ያለው። እርሱን መከተል ደግሞ ምን ማለት ነው የሚለውን ወይም ደግሞ በክህነት የሚገኘው ክብር የተጠራበት ሰው ለክህነት የተጠራበት ክብር ምንድን ነው ስንል ዮሐንስ 12:23 ላይ ስለ ራሱ ስለመጣበት ስለ አንዱ ስለ ዋናው ዓላማ መድኃኒታችን ኢየሱስ ክርስቶስ ሲናገር የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ከዚህ በኋላ እንዴት ነው የሚከብረው የሚለውን በዝርዝር ሲናገር ስለ ስቅላቱ ነው የሚናገረው። እና የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ያለው በመስቀል ነው። ስለዚህ ክብረ ክህነቱም ከዚህ ወይም ጥሪው የመስቀል ጥሪ እንጂ ከሰዎች የሚገኝ ጥሪ ወይም ከሰዎች ለሚገኝ ክብር የተደረገ ጥሪ አይደለም። ለሐዋርያት ራሱ ብዙ ነገር ከነገራቸው መካከል ስለ እነሱ እሱን ስለተከተሉት በፊት ያው እሱም ስለተከተሉ ምን እናገኛለን እንደዚህ እያሉ ይጠይቁት ነበረ። ሁሉን ትተን ተከተልን ምን ትሰጠናለህ? እሱ ግን በሙሉ ይነግራቸው የነበረው እርሱም በመከተላቸው ምክንያት በስሙ እንደሚገረፉ፣ እንደሚታሰሩ፣ እንደሚሰቃዩ፣ ምን እንደሚሆኑ ይህንን የነገራቸው እና በዚህ ምክንያት ብዙዎቻችን ይህን ብንሰማ ያው ሮጠን የምንሄድበት ነገር ነው ማለት ነው። እነሱ ግን አልሄዱም። ምክንያቱም የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ብሎ የነገራቸው ክብር የሚገኘው በመስቀል በሚደረግ የፍቅር ስራ፣ ይህንን አሰረ ፍኖት ተከትለን መስቀሌን ተሸከሙ እንዳለው ማለት ነው። በዚህ የሚገኝ እንጂ በሌላ ነገር የማይገኝ ስለሆነ ማለት ነው። ክብረ ክህነት በአጠቃላይ በምን ይገለጻል ስንል አንደኛ በሲመት ስርዓተ ክህነትን በተመለከተ፣ በካህናት ስንል በፍቅረ እግዚአብሔር ነው። በምዕመናን ወደ መጨረሻ ላይ ነኝ፣ አጠር አጠር አድርጌ አቀርበዋለሁ። በሲመት ስንል ይሄ ሲመት በሰው ላይ ሳይሆን ስለ ሰው፣ ዕብራውያን 5:1 ላይ ስለ ሰው ይሾማልና ይላል። ስለ ሰው ይሾማልና የክብረ ክህነት እንደው መሰረቱ ማለት ነው። አሁን በካህናት ስለ ክብረ ክህነት ሲታሰብ ስለ ሰው ክብር ነው እንደው መጀመሪያ መታሰብ ያለበት ማለት ነው። ስለ ሰው ክብር፣ ሰው ማን ነው፣ ሰው ምንድን ነው የሚለው ማለት ነው። እና ክህነቱን የተቀበሉ ሰዎች ራሱ ለሰው ሰውን ለማዳን ያላቸው ትጋት ወይም ያላቸው ቁርጠኝነት ሊጨምር የሚችለው ሰው ማን ነው የሚለውን ከመረዳት ነው። አሁን ሰው ማን ነው የሚለው አሁን በእኛ ዘመን ጠፍቷል አይደል? ብዙ ምዕመናን ይሰቃያሉ፣ ይሞታሉ፣ ምን ይላሉ። ወደ ምክንያቶቹ ስንሄድ ደግሞ ሌላ ችግር ውስጥ ይከተናል፣ ብዙ ሳንሄድ ማለት ነው። ግን ስለ ሰው ግዴለሾች ነው አይደል የምንመስል፣ በሳልዘረዝረው ከምዕመን እስከ ላይ ድረስ ማለት ነው። ስለ ሰው ሕይወት ምንም ግዴለሾች ነው የምንመስል። ሰው ማለት ግን ማለት ነው አደራውም ደግሞ ከዚህ ነው የሚመጣው። ሰው ማለት በአርአያ እግዚአብሔር የተፈጠረ፣ በእስትንፋሰ እግዚአብሔር የመንፈስ ቅዱስን ጸጋ የተቀበለ፣ ከዚህም በላይ ደግሞ መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወልድ ራሱን መስዋዕት አድርጎ ያቀረበለት፣ እስከ ሞት ድረስ የወደደው ማለት ነው ሰው ማለት። ስለዚህ የሰው ክብር ራሱ ቀላል አይደለም። የሰው ክብር ይሄንን ስንረዳ ነው ክብረ ክህነት ራሱ በትክክል ሊገባን የሚችል ማለት ነው። ስለዚህ ስለ ሰው የሚሾም ስለሆነ የሰው ክብር የገባው ሰው ነው ራሱ ሊሾም የሚገባ ማለት ነው። አንድ ሰው ለክህነት እንዴት ይመረጣል? አሁን በእኛ ቤተክርስቲያን በአጠቃላይ ስናይ በመጽሐፍ ደረጃ የተጻፉ ብዙ አሉ። ለአንደኛ ጢሞቴዎስ ምዕራፍ 3 ላይ የተጻፈው በጣም ብንመለከተው ብዙ ችግር የሚያስገባ ነው። በዛ እንሄድበት ብንል ማለት ነው። መጽሐፈ ዲድስቅልያ ላይ፣ ሌሎች የስርዓት መጽሐፍ ላይ፣ ፍትሐ ነገሥት ላይ የተጻፈውን ብንመለከት በጣም ወደ ብዙ ነገር ይወስደናል ማለት ነው። ግን በእኛ በ practice ደረጃ የቃል ጥናት ነው ብዙ ጊዜ እንደ መሰረት ነው። ከዛ በኋላ ዜማ ካወቀ ድምፁ ከሆነ ያ ነው። ግብረ ገብነቱ ብዙ ጊዜ እዚህ ውስጥ አይገባም። ትምህርት ሃይማኖት በደንብ ተምሯል ያውቃሉ። ብዙ ጊዜ እዚህ ውስጥ አይገባም። ሌሎችም ደግሞ ለመጥቀስም የሚያሳፍሩ ምክንያቶችም አሉ ወደዚህ ደረጃ የምንሄድበት ማለት ነው። ግን ለምሳሌ እንደው በምሳሌ መጥቀስ ያህል ሐዋርያት 6:3 ላይ ወንድሞች ሆይ በመልካም የተመሰከረላቸውን መንፈስ ቅዱስና ጥበብ የሞላባቸውን ሰዎች ከእናንተ ምረጡ። ዲያቆናት ሲመረጡ በዚህ መልክ ነው። ይሄ ምን ያመለክታል? የምዕመናን ተሳትፎ ራሱ ያስፈልገዋል። ሐዋርያት ምዕመናንን እያሳተፉ ይሾሙ እንደነበር ማለት ነው። ዕብራውያን 5:4 ላይ እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ለራሱ ክብርን የሚወስድ የለም ማለት ይሄ ሰው በራሱ እኔ ክህነት ይገባኛል ብሎ ሊሄድበት የሚችል አይደለም። ኤጲስቆጶስ በሚሾምባቸው በሕዝብ ፈቃድና በጳጳሱ ፈቃድ ይሾም ይላል ፍትሐ ነገሥት ላይ። ሌሎችም ይሄንን የመሳሰሉ አሉ። በአጠቃላይ ምንድነው የተረሳ ነገር አሁን ያለው በእኛ በአፈጻጸም ደረጃ ማለት ነው የምዕመናን ተሳትፎ፣ ምክንያቱም የተመሰከረለት መሆን አለበት። ሐዋርያት 6 ላይ እንዳየነው ማለት ነው። ማንም ሊመሰክርለት የሚችል? እግዚአብሔር ራሱ ሊመሰክርለት የሚችል አለ። ግን እግዚአብሔር ወርዶ አሁን እኛ ካልነገርን ማን ነው ሊመሰክርለት የሚችል? ሰው ነው ሊመሰክርለት የሚችል። በሲመት ስርዓት ላይ በነገራችን ላይ መሻርም አለ። ይሄ ራሱ የክብረ ክህነት አንዱ መገለጫ ነው። ምክንያቱም ሰው ለዛ የማይገባው ከሆነ ማለት ነው። ለዛ የማይገባው ሲባል ለራሱም ጥቅም ማለት ነው። እና መሻርም አለ። አሁን ብዙ ብዙ የሚሰጥ ጸጋ አለ የማይወሰድ ማለት ነው። ለምሳሌ የልጅነት ጸጋ አይወሰድም። አንድ ጊዜ ከተሰጠ በኋላ ሁለት ጊዜ ሰው አይጠመቅም። ክህነትም እንደዛው ነው፣ አይደረግም። ግን የልጅነት ጸጋን ካቃለልን ለእግዚአብሔር መንግስት የምንገባ አይደለም። በንስሐ ብንመለስ ግን የልጅነት ጸጋችን እንዳለ ነው፣ በድጋሚ አንጠመቅም። መሻርን በተመለከተ ግን ከተሻረ በኋላ መመለስ ከባድ ነው። መስፈርቶች ብዙ አሉ፣ ግን በአብዛኛው ከተሻረ በኋላ መመለስ የለም። እንደውም ፍትሐ ነገሥቱ ላይ ምን ይላል? የሚገባው ሳይሆን በደንብ ሳያውቀው የሚሾሙ ኤጲስቆጶሱ ማለት ነው። ይሄ ጵጵስናን በተመለከተ ራሱ ነው። ቢሾም በኋላ የማይገባው ሰው መሆኑ ቢታወቅ ይሻር ነው የሚለው። አሁን በእኛ ብቻ አይደለም፣ በእኛ በኦርቶዶክስ ቤተክርስቲያን ብቻ ሳይሆን በአጠቃላይ በሐዋርያዊት ቤተክርስቲያን መሻር የሚባለው በብዙ አይተገበርም። ግን የክብረ ክህነት አንዱ አካል ነው። በጣም ከባድ ከባድ ኃላፊነትና አደራ ስለሆነ ነው የሚደረገው። እንደው በሲመት ያለውን ትንሽ 2 ደቂቃ ተጨማሪ ከተሰጠኝ የሌሎችን እንደው አካሄድ እዚህ አሁን አሜሪካ የምስራቅ ኦርቶዶክስ አብያተ ክርስቲያናት ስልጣነ ክህነት የሚሰጥበትን መንገድ ስንመለከት ሴሚናሪ አለ። ይሄ የግድ ነው። በትምህርት ደረጃ አንድ bachelor's degree ቢያንስ ያስፈልጋል። በቴዎሎጂ ሊሆን ይችላል፣ በሌላም ዲሲፕሊን። የሴሚናሪውና የሜትሮፖሊታን፣ ሜትሮፖሊታን የሚባለው ሊቀ ጳጳሱ ያ ኮሌጁ ያለበት ይመስለኛል። የእሱ ኮሌጁ ያለበት አካባቢ የሚያጠቃልል የሜትሮፖሊታኑ ወይም የሊቀ ጳጳሱ ፈቃድ ያስፈልጋል። ያገባ ከሆነ የሚስቱና የንስሐ አባቱ ፈቃድ ያስፈልጋል። የአገረ ስብከቱ ጳጳስ ሲፈቅድ ማመልከቻውን ያስገባል። የስነ አእምሮ ምርመራ ሁሉ ይደረግለታል ማለት ነው። አንዳንድ ጊዜ እብድም እኮ እኛ ጋር ሲመት የሚሰጥበት ጊዜ አለ። የቀድሞ ህይወቱ background check አለ። Background check ን በተመለከተ የራሳቸው ተቋም አላቸው። Chancery of the Orthodox Church in America የሚል ማለት ነው። ይሄም ይደረጋል። የሴሚናሪውን ፈቃድ ካገኘ ማመልከቻውን ያን ጊዜ ነው ለሜትሮፖሊታኑ ማቅረብ የሚችለው ማለት ነው። ይሄ እንደው በንጽጽር እንድናየው ነው። ብዙ ሊሄድበት ይችል ነበር፣ ከጊዜ እጥረት ምክንያት ነው። በካህናት ሌላው ክብረ ክህነት በምን ይገለጻል? በካህናት አገልግሎት። ምናልባት ይሄን የመጨረሻ ነው፣ ከታች ያለውን አልሄድበትም። ዋናው በካህናት አገልግሎት እንዴት የሚለው በፍቅረ እግዚአብሔር ነው። ለምእመናን በሚደረግ በፍቅረ እግዚአብሔርና ከዚህ የተነሳ ደግሞ ለምእመናን በሚደረግ ጥበቃ። ዮሐንስ 21:15 ላይ መድኃኒታችን ኢየሱስ ክርስቶስ ለጴጥሮስ ያለው ትወደኛለህን? ግልገሎቼን አሰማራ፣ ትወደኛለህ ብሎ ጠቦቶቼን ጠብቅ፣ በጎቼን አሰማራ የሚለው ጴጥሮስ እንደሚወደው ሳያውቅ ቀርቶ ሳይሆን እርሱን ማፍቀር ለክህነት አገልግሎት መሰረታዊ እንደሆነ፣ ስለዚህ ፍቅረ እግዚአብሔር መሰረታዊ ነገር እንደሆነ ማለት ነው። በጎቼን ግልገሎቼን ጠብቅ አሰማራ እያለ የተናገረው ደግሞ ምን ያህል ለምእመናን አምላካችን እግዚአብሔር እንደሚራራ፣ በስጋ እንኳን ጠቢቡ ሰለሞን የእግዚአብሔርን ሕዝብ ማን ይመራል ብሎ ጥበብ እንደጠየቀ፣ በመንፈሳዊማ በነፍስ አደራ የተጣለበትን የእግዚአብሔርን በጎች ምን ያህል እና ይሄንን አጠንክሮ ለመናገር ነው የተናገረው ማለት ነው። እና በዚህ ምክንያት ነው ይሄ እኔም ራሴ ዮሐንስ አፈወርቅን ስለ ክህነት የጻፈውን ቀደም ብዬ ባነበብኩት ነው ያልኩት፣ ግን ደጋግሞ ጩቤያቸውን መሳሪያ እንደዚህ ታጥቀው ሄዱ። ይሄ ሳያቸው 12ቱ ሐዋርያት ከጌታ ጋር መጡ ብሎ ተቀብሎ እግራቸውን አጥቦ በጣም ለብዙ ዓመታት ሽባ የነበረ ልጁን ይሄንን ውሃውን ሲረጨው ያ ተፈወሰ። ይሄንን ሰምቶ ብዙ የሀገሩ ሰዎች ሁሉ መሰብሰብ ጀመሩ፣ ይፈወሱ ጀመር። ይህ አሁን ከእምነቱ የተነሳ ማለት ነው። እነዚህ ወንበዴዎች ናቸው። ክህነቱ በወንበዴዎች እንኳን እንደዚህ ካመኑበት ማለት ነው፣ ሲያምኑበት እና ይሄን ያህል ይሰራል ክህነቱ አለ ብሎ ሰው ሲያምንበት ማለት ነው። እና የክህነቱ ክብር ምን ያህል እንደሆነ ለመግለጽ ነው። ይሄ እንደው ከጥናቱ በጣም ባጭር ነው እንጂ ያቀረብኩት በጣም ብዙ ዝርዝር ነገር ውስጥ ልንሄድበት እንችላለን። ቅድም እንደጠቀስኩት ግን ጥሩ ጥሩ source ኦች አሉ። በተለይ በመምህር ዳንኤል ሰይፈ ሚካኤል የቀረበው ጥናት የዮሐንስ አፈወርቅን ጽሑፍ በተመለከተ በጣም ብዙ ትምህርት የምናገኝበት፣ ለሰንበት ትምህርት የተሰጠ ኮርስ ቢሆንም ለካህናት ሊሰጠን የሚገባ ኮርስ በጣም ሰፋ ተደርጎ ይሄን የሚመስል ነው። እንግዲህ ይቆየን። ስለነበረን ጊዜ እግዚአብሔር አምላካችን የተመሰገነ ይሁን።
እሺ፣ ለቀሲስ አለማየሁ እግዚአብሔር ይስጥልን፣ ረዥም የአገልግሎት ዕድሜ ይስጥልን። አሁን ለጥያቄና መልስ ክፍት ነው። ጥያቄ ያለን መጠየቅ እንችላለን።
እግዚአብሔር ይስጥልን ቀሲስ ስላቀረቡልን በእውነት ጥሩ የሆነ ጥናት። ምናልባት እኔ አንድ ጥያቄ ነው ያለኝ። ብዙ ጊዜ በአእምሮ የሚመላለስም ስለሆነ ይሄ ጥሩ አጋጣሚ ነው ብዬ ስለማስብ ነው። ምናልባት ሁላችሁም ስለ ክብረ ክህነት ስንማር በተለይ በግቢ ጉባኤም ደረጃ የግቢ ጉባኤ መጽሐፍት በትክክል ከዚህ ከሰባቱ ምስጢራተ ቤተክርስቲያን አንዱ ምስጢረ ክህነት እንደመሆኑ መጠን አፈጻጸሙ ላይ ሲቀመጥ፣ ለምሳሌ ምርጫው ላይ ሲቀመጥ የእድሜ ጉዳይ እዛ ጋር ተቀምጧል። I think ትክክለኛ source ኡን አሁን ባላስታውሰውም ከፍትሐ ነገሥቱ የመጣ ይመስለኛል። እና እድሜ በተለይ ዲያቆን ላይ ሲያስቀምጥ እድሜው 24 ዓመት፣ ከተሳሳትኩ ታርሙኛላችሁ፣ የአንድ ባል የሆነ ይላል። በቤተክርስቲያናችን የዲቁና አሰጣጥ ስርዓት ስንመለከት ደግሞ እንኳን ያገባ በእድሜ ራሱ ገና ሕፃን የሆነ፣ ሕፃን ስል ያው ገና ለጋ የሆነ በአስራዎቹ ወይም ከዛ በታች እድሜ ያለ ልጅ ነው ተመርጦ የሚሰጠው። ወደ አገልግሎትም ስንመጣ አንዳንድ ቦታ በተለይ ገዳማት አካባቢ ከሆነ እድሜ በላይ ልጆች ሲሄዱ አገልግሎት ሁሉ ይታገዳሉ፣ እድሜው ተወስኖ ማለት ነው። እና እንደው ጠቅለል ባለ መልኩ እኔ በራሴ ምናልባት በደንብ research አድርጌ ስላላገኘው ሊሆን ይችላል። እንደው በእኛ ቤተክርስቲያን ቀኖና መሰረት እድሜን ገደብ ያደረገ፣ ምናልባት እዚህ እድሜ ላይ ያሉ ሰዎች አይሾሙም፣ እድሜያቸው እስከዚህ ድረስ ያሉ ብቻ ነው የሚል ውሳኔ፣ የቅዱስ ሲኖዶስ ውሳኔ ወይንም ሌሎች ማሻሻያዎች ካሉ ብናቀው ብሰማው በጣም ደስ ስለሚለኝ ነው። እግዚአብሔር ይስጥልኝ።
የሚጨምር ካለ ይጨምሩበታል። ቅድም ይሄ ጥናት ስለሆነ የቀረበው ስህተት እንኳን ቢኖርበት ምንም አይደል። ጥያቄና መልስ ሲሆን ግን ይሄ ሊቃውንትን ይፈልጋል፣ ችግርም ሊፈጥር ይችላል። ለማንኛውም መስተካከል የሚችል ስለሆነ አባታችን ስላሉ ሌሎችም ቢኖሩ ጥሩ ነበር። 25 ዓመት ፍትሐ ነገሥቱ ላይ ነው የተቀመጠው፣ 25 ዓመት የሚለው ማለት ነው። ግን እዛው ላይ ምን የሚል አለ? ነገር ግን የተማረ ከሆነ ከዛም በታች ቢሆን ክህነቱ ሊሰጠው ይችላል የሚል ደግሞ አለ ፍትሐ ነገሥቱ ላይ ማለት ነው። እና minimum ግን ማለት ከዛ በታች ሲል የት ድረስ ሊወርድ ይችላል የሚለው አልተቀመጠም። በአፈጻጸም ደረጃ ቅድም መምህር ብርሃኑ እንደገለጸው ሕፃናትን ዲቁና መስጠት እንደ ባህል የሆነው ከነበረው ችግር የተነሳ ጳጳሳት ስለማይገኙ እና እንደ ባህል ሆኖ ቀጠለ ማለት ነው። አንዱ ችግሩ እኛ ቤተክርስቲያን ውስጥ ያለ ምንድን ነው? አንድ አባባል አይደል? ሞኝ የተከለውን፣ አዎ፣ አንድ ሞኝ የተከለውን 50 50 በላይ አይነቅለውም የሚባል ማለት ነው። እንደዛ አይነት ነገር አለ እኛ ቤተክርስቲያን ማለት ነው። ከአንዳንድ ጊዜ ስርዓት ብለን እኛ ራሱ የምንጨቃጨቅባቸው ነገሮች የሆነ ጊዜ የተተከለ እንጂ በስራ በመጽሐፍ ራሱ ያልተጻፈ ሊሆን ይችላል። እና ይሄንን ወደ ማስተካከል ስራ አንዱ ማለት ነው። አሁን ይሄ ክብረ ክህነት ሳወራ በሲመት ደረጃ ለምሳሌ ቅድም ስል በሲኖዶስ ደረጃ ይሄንን በደንብ እይታ እንዲያገኝ ማለት ነው። ለምንድን ነው? ክብረ ክህነቱ ላይ ትኩረት ስላልተሰጠ ነው ይሄ በችግር ጊዜ የተለመደ ስርዓት ቀጥሎ እስካሁን ድረስ ያለው ማለት ነው። ስለዚህ ድምፁ፣ በቃል ትምህርት መያዙ ምኑ፣ ከዛ ሰው ፊት እየቀረበ መመስገኑ፣ ውዳሴ ከንቱ ምኑ፣ ይሄ በህፃንነት ከተለመደ አድጎ በኋላ ካልሾማችሁኝ የሚል ደረጃ ላይ የሚያደርሰው ይሄ ነው። እና ወደ ምዕመናን ሳይሆን ክብረ ክህነት አሁን በደንብ ሊታይ የሚገባ በዮሐንስ አፈወርቅ ትምህርት ወደ ካህናትና በተለይ በቤተ ክርስቲያን መዋቅር ወደ ላይ ነው መድረስ ያለበት ያልኩት ለዛ ነው። ግን እችን ትንሽ ነገር ስላለች ግን minimum እንደዚህ የሚል እኔ እስከማውቀው ድረስ ካለ የሚታወቅ አባታችን ያቀርባሉ። ግን በስርዓተ ቤተክርስቲያን የተጻፈ ቢያንስ እድሜው ይሄን ያህል የሚል 25 ዓመት የሚለው ነው ያለው። ይሄ ካርቴጅ በሚባል ቦታ በደንብ በስነ ስርዓት የተደነገገ ነው። ፍትሐ ነገሥት ላይ ከዛም በታች የሚለው source ኡ ምን እንደሆነ እርግጠኛ አይደለሁም። የኒቅያ ጉባኤ ምናልባት ሊሆን ይችላል። ግን በአጭሩ መልሱ ይሄ ነው። ጋብቻም ይጠቅሳል። ጋብቻም እንትን ላይም ይጠቅሰዋል። ይሄንን እንደውም ዲያቆናት ብሎ ቅዱስ ጳውሎስ ጢሞቴዎስ፣ የመጀመሪያ ጢሞቴዎስ መልእክቱ ምዕራፍ 3 ላይ ይሄንንም ይገልጸዋል። ያው በዛ እድሜ ከምስራቅ አብያተ ኦርቶዶክስ ክርስቲያናት አንድ ጊዜ ያነበብኩት አለ፣ አሁን አላየሁም እንጂ ማግባት እንደ criteria እስካሁን ድረስ የተቀመጠ ማለት ነው። ግን ከዛ ውጪ ማግባት የሚለው ጢሞቴዎስ ላይ ቢጻፍም ፍትሐ ነገሥት ላይም እንደዛ ቢጻፍም ያቺ የእድሜዋ ማለት ነው 25 ከዛም በታች ቢሆንም ከተማረ ካወቀ የሚለው ስላለ በዛ ምክንያት ሳያገቡም ያው በልጅነት በ10 ዓመት ሊያገቡ ስለማይችሉ ማለት ነው። ግን በሌላ በኩል በእኛ ቤተክርስቲያን ውስጥ ቅድም እንደተባለው ማለት ነው የተወሰነ እድሜ ሲደርስ አንድ ዲያቆን ማለት ነው፣ ኢትዮጵያ እዚህ ሀገር አሁን አይደረግም እንጂ የተወሰነ እድሜ ሲደርስ መቀደስ ይከለከላል አይደል? መቀደስ እስኪያገባ ድረስ ማለት ነው። እና ይሄ ያንን መሰረቱን ያችን 25 ዓመት ወይም ያገባ የሚለውን ይዞ ግን ስርዓቱ በትክክል ባይፈጸምም ምክንያቱ ያ የሆነበትን ምክንያት ግን በመረዳት ዲያቆን ከዚህ በላይ መቀደስ የለበትም ካላገባ ተብሎ ይከለከላል ማለት ነው። እና በግድ ተይዘው ነው እኔ ትዝ የሚለኝ ማስታውሰው በልጅነት የሚያገቡት ማለት ነው። እና ከአንዳንድ ጊዜ ያው ራሳቸው መርጠው ካላመጡ መርጠው የሚያመጡላቸው ጊዜ አለ ወደዛ እንዲገቡ ማለት ነው። እና ትምህርቱ አለ በቤተ ክርስቲያኑ በዚህ መልክ implement ይደረጋል። ግን ያው እንዳልኩት ነው፣ በዛ በነበረው ልማድ ምክንያት እንደቀጠለ ሄዷል። ሌሎችም አብዛኛዎቹ Eastern ኦርቶዶክስ አብያተ ክርስቲያናት ግን በዚሁ መልክ ነው የሚሄዱት። እድሜውን ግን በልጅነት እንደኛ የሚሰጡ አይመስለኝም እስከማውቀው ድረስ በብዛት ባለው practice እንደዛ አይሰጡም እና ሊስተካከል የሚገባው ነገር እንደሆነ ነው።
አሁን እሱም ካለው ጋር ትንሽ በፊትም እህታችን ከኛ ትውልደ ኢትዮጵያን ያልሆነችው ዶክተር ስትናገር የተሰማኝ ነገር ስለነበረ ነው እና አሁን እሱም ሲደግመው ስላላስቻለኝ ነው፣ ያን ያልፌው ነበር። አሁን ግን እናገር ብዬ የተነሳሁት ምንድን ነው፣ እኔ ሳስበው እንደ አስተያየት ነው። በኋላም አባታችን ይመልሱልኛል ይህንን እንደ ጥያቄም ከወሰዱት፣ መንፈስ ቅዱስ ሁሉን ነገር ያስችላል ብዬ እኔ አምናለሁ። እና ዛሬ ነጮች ላልሆነ ነገር ግዕዝን ተምረው ሲገባቸው እኛ ኢትዮጵያውያን ደግሞ አማርኛ ልጆቻችን አልቻሉም እና በእንግሊዘኛ አስተምረን እንግሊዘኛ ቅዳሴ ይኑር ብለን ስንል ትንሽ እኔ breaks my heart። ለምን? አንደኛ ጥሪው የመንፈስ ቅዱስ ነው ብለን ካመንን መንፈስ ቅዱስ በሁሉ ሰዓት ይሰራል ብዬ ስለማምን ማለት ነው። በሁለተኛ ደረጃ ያላመኑ ነጮች የገባቸውን በትምህርት ተምሮ ፍላጎቱ አድሮባቸው የገባቸውን የእኛ ልጆች አይገባቸውም የሚለው ነገር ብዙም ለእኔ እንትን አይለኝም። እንደገና ትዝ ይላችሁ እንደሆነ መላኩ ካለ እነ መላኩ በነበሩበት ጊዜ በፊት የተሃድሶ እንቅስቃሴ እዚህ በነበረ ጊዜ አንዱ ብፁዕ አባታችን አቡነ መልከ ጼዴቅ ሲሉት የነበረው ነገር በእንግሊዘኛ እናድርገው ቅዳሴውን ምናምን ሲባል በዛ ጊዜ ስንከራከር ነበር፣ ልክ አይደለም ብለን። ዛሬ ግን እኛም ለመድነውና ቢሆንስ ሁሉ ብለን ወደ ማስተናገድ መጣን። ልክ አሁን በፊት ላይ የዚህ አሁን የመጣው የሶዶሚያን ነገር ሲነሳ ለጆሮአችን ቀፎን ኡኡ የምንል ነበርን። ከጊዜ በኋላ ግን እየተላመድነው መተን አሁን ባንሳተፍበትም ብዙም የማይመስለን አብረን ስንሰራም አብረን ስንነጋገርም እየሆንን የመጣንበት ነገር ነው ያለው። እና ይሄም የእንግሊዝኛ ነገር እህታችን እሷ ለእኛ ስትነግረን ይሄ በቃ ጥሪ ካልሆነልን እንዴት እንደሆነ እኔ ስላልገባኝ ነው። እና እንደኔ እንደ ሀሳብም እንደ አስተያየትም የምሰጠው እኔ ስላልቻልኩ ይቀየር ከምል እኔ እንዲያስችለኝ እግዚአብሔር መንፈስ ቅዱስን ብለምን እና ወደዛ ነገር ብሄድ ደስ ይለኛል። ቤተክርስቲያን እግዚአብሔር ስደት እንደሚኖር፣ ወደፊት ልጆች እዚህ ተወልደው ወይም የትም ዓለም ላይ ተወልደው እንደሚኖሩ የማያውቅ አምላክ አይደለም። በጊዜያት የሚቀየር ነገር አይሰጠንም። ያንን የመንፈስ ቅዱስ ቋንቋ ተብሎ ከአዳም ጀምሮ ተቀብለነው ሲሰራበት የነበረውን እንዲህ እየላላን እየላላን ስንሄድ ከኛ ተነጥቆ አሁን ወደ ሌሎች ሁሉ እየሄደብን ያለው እና ብንችል ሁላችንም ብንማር ልጆቻችንን ብናስተምር የሚለው።
እሺ፣ እግዚአብሔር ይስጥልኝ። አሁን ከእህታችን ከዶክተር ጽጌ የሰማነውን አሁን የተሰጠውንም ሀሳብ በተመለከተ አንድ እንደው መሰረታዊ ነገር ለመናገር እወዳለሁ። እንደ ሰማነው በጣም ብዙ የምንማርበት ነገር አለ። ግን በቤተ ክርስቲያን አስተምህሮ ቅዱሳን የሆኑ እንኳን ማለት ነው፣ ቅዱሳን የሆኑ እንኳን ስለተናገሩት አንድ ነገርን ዶግማ አይሆንም እና ቅዱሳን የተናገሩት ሁሉ የቤተ ክርስቲያን ዶግማ ነው ማለት አይደለም፣ ወይም ደግሞ መሰረተ እምነት ነው ማለት አይደለም። እንደ ትምህርት፣ እንደ ቤተ ክርስቲያን ትምህርት የሚናገሩት የሚጽፉት የሐዋርያትን ትምህርት ተከትሎ ነው። ቤተ ክርስቲያን ያንን ትቀበለዋለች። ከአንዳንድ ጊዜ እንደ ቤተ ክርስቲያን የስነ መለኮት ትምህርት ሳይሆን በሌላ መልኩ የሚጻፍ ነገር ሊኖር ይችላል። በራሱ ያ የስነ መለኮት ትምህርት ተብሎ የተናገሩት ሁሉ ይጠቃለላል ማለት አይደለም። ምናልባት ይሄ በደንብ ግልጽ እንዲሆን Dogmatic Theology የሚል ማይክል ፖሞዘንስኪ የሚል የጻፈው አለ። ብዙ ጊዜ ለኮርስም የምጠቀመው ነው። እዛ ላይ ግልጽ ሆኖ ብዙ የተጻፈ ነው እና እንደ ዶግማ አድርገን እንዳንወስደው። ቋንቋን በተመለከተ ከዚሁ ጋር ማለት ነው። አሁን አንዳንዶቻችሁ ላትስማሙ ትችላላችሁ። አንድ እውነት የሆነ ግን ቋንቋ የእግዚአብሔር ስጦታ ነው አይደል? ቋንቋ የእግዚአብሔር ስጦታ ነው። ግዕዝ ስላላወቀ የማይጸድቅ ሰው የለም፣ ግዕዝን ባለማወቁ ምክንያት ማለት ነው። ግዕዝ ስላወቀ ደግሞ የሚጸድቅ የለም፣ ግዕዝን ስላወቀ ብቻ ማለት ነው። ይሄን በግዕዝ ማስተማር የሚለውን በጣም እፈልገዋለሁ፣ እኔ እወደዋለሁ ማለት ነው። እዚህ ሀገር 30 ዓመት የሆነኛል ልጆች በማስተማር ማለት ነው። እና ግዕዝና አማርኛ ስንል ግን የጠፉት ልጆች ደግሞ ያሳስባል። በነገራችን ላይ አሁን በግዕዝ ብዙ የሚማሩ ልጆች አሉ አይደለ? ካሉት ከተወለዱት ልጆች ግን በንጽጽር እኮ ስናየው 5-10% የሚሆኑ አይመስለኝም። በዛ ምክንያት የሚጠፋው ማለት ነው። እና መቆርቆር ያለብን ስለ ግዕዝ ቋንቋ ነው። ግዕዝ ቋንቋ ዶግማም አይደል። በቃ መንፈስ ቅዱስ እኮ ሲወርድ ቋንቋን የተሰጣቸው አይደል? እና የመጡት ሁሉ በአደጉበት በተወለዱበት ይሰሙ ነበር ነው የተባለው። ይሄ እኮ ሀብተ መንፈስ ቅዱስ ነው። ስለዚህ ሃይማኖትን ራሱ በቋንቋ ራሱ እንዴት እንገድበዋለን? አሁን እንደ ሃይማኖት ራሱ ስናየው ማለት ነው የእግዚአብሔር ምስጢር በቋንቋ ራሱ እኮ የሚገለጽ አይደለም። አሁን ቋንቋ በቂ አይደለም አይደል? የእግዚአብሔር ምስጢር ለመግለጽ አንዳንድ ጊዜ አንድ ቋንቋ ከአንድ የተሻለ ሆኖ ልናገኘው እንችላለን። ይህን ስነ ቋንቋ የተማሩ ሰዎች ሊሄዱበት ይችላሉ። ቋንቋ በራሱ ግን ስለ እግዚአብሔር ለመናገር በቂ አይደለም። አሁን እግዚአብሔር ወረደ፣ እግዚአብሔር መጣ፣ እግዚአብሔር ይሄ እኮ ቋንቋ እኮ አይገልጸውም። እግዚአብሔር እግር ኖሮት እንደ ሰው አሁን እንትን የሚል ነው አይደለም እኮ። እግዚአብሔር እኮ ፊትና ጀርባ የለውም። ፊቱም እሱ ነው፣ ጀርባውም እሱ ነው እኮ የተባለ አይደል? አንድ ነገር ለማንሳት ማጎንበስ ያለበት አይደለም፣ ወይም ደግሞ ቀና ብሎ መያዝ ያለበት አይደለም። ምክንያቱም ሁሉ በእጁ የተያዘ ነው ነው የሚለው። እና በቅዳሴ ላይ እንደውም ቋንቋ የማይገልጸውን ቅዳሴ ላይ ከአንዳንድ ጊዜ በደንብ የሚገለጽልን አለ። ቅዳሴ ከምድራዊ ቦታ ወደ ሰማያዊ ቦታ ሁላችንን ስለሚወስደን ማለት ነው። እና እኔ ግዕዝ ነው መማር ያለብን እንደዚህ የሚለው የተሳሳተ አመለካከትና ግንዛቤ እንደሆነ ነው አስረግጬ የምናገረው። ያው ካልተስማማችሁ ምን ማድረግ አይቻልም። የሴንት ፖል ቅድም ስትናገር ነበር በእንግሊዝኛ እንደዚህ ጀምረናል የሚለው፣ እነሱ እንደሚስማሙ በዚህ እርግጠኛ ነኝ። እና ይሄንን እንደው ለማለት ያህል ነው።
እሺ፣ ስለነበረን ጊዜ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ደከማችሁ አይደል? ያው ስጋ ስለሆነ ሰውነት ብዙ ሰዓት ሲቀመጥ ይደክማል። አይምሯችን ብዙ ነገር እንዳገኘ ተስፋ አደርጋለሁ። ሁለት ነገሮች ተሰምተውኛል። ያው ስሜት መግለጥ ጥሩ ነው መጨረሻ ላይ። አንደኛው በጣም ደስ የሚሉ ልቡናን የሚያስደስቱ ደግሞ የሚያሳዝኑም presentation ኦችን ሰምተናል። በተለይ እህታችን የዶክተር ጽጌ በጣም ልብን የሚሰብር ነበረ። ትንሽ መናገር ፈለግኩና ግን ጉሮሬ ሁሉ ተያይዟል። እንደዚህ ስሜታዊ ለምን ሆንኩኝ ነው ያሰኘኝ። ምክንያቱም እኛ ወደ ዓለም ሄዳችሁ አስተምራችሁ አምጡ ተብለን የመጡትን ደግሞ መቀበል ካልቻልን የኛ እንግዲህ ትክክለኛነት አጠያቂ ነው። ሁሩ ወመሃሩ ነው አለ የተባልነው። ሂዱ አስተምሩ አምጡ ነው። ቤተክርስቲያን በመሰረቱ ሶስት ነው ዓላማዋ። አንደኛ መጥራት ነው። ሁለተኛ የመጡትን ማጽናት ነው። የጸኑትን ፍጹም ማድረግ ነው። ስለዚህ ይህን ተልእኮዋን የማትወጣ ቤተክርስቲያን እንግዲህ ትልቅ ትልቅ ድካም ነው። እኛ ስለ እምነቱ አይደለም፣ ግን አካሄዳችን ሁልጊዜም አሁን እኛ ተሐድሶ ተሐድሶ የሚለውን ቃል እንጠላዋለን። ለምንድን ነው? መጥተው እምነታችን ላይ ስለመጡብን ነው። የማይታደሰውን ስለነኩብን ነው። የሚታደሱ ግን አሰራሮች፣ አካሄዶች ግን አሉ። Rehabilitate የሚያስፈልጋቸው ነገሮች። ማህበረ ቅዱሳን ዓላማው ወርቅ ሊሆን ይችላል። እንደ organization ባካሄዱ ግን መታደስ ያስፈልገዋል። ዘመኑን መዋጀት ያስፈልገዋል። ስለዚህ ይህንን ባለመዋጀታችን የሚፈልጉንን እንኳን የመጡትን እንኳን መቀበል አለመቻላችን በጣም ልብ ሰባሪ ነው። መስማታችን ግን ግዴታ ነው፣ ትክክል ነው። ስለዚህ ይሄ መርሃ ግብር እንዲህ አይነቱን ነገር ስላቀረበልን እጅግ በጣም ያስደስታል። እግዚአብሔር የተመሰገነ ይሁን። ሁለተኛው ግን ከነገሩ ክብደት አንጻር እዚህ አካባቢ ያሉት አባላት የሰጡት ቦታ ደግሞ አሳዝኖኛል። እንግዲህ መሰለኝ ይሄ በዓመት አንድ ቀን እንደዚህ አይነት በጣም የተጠኑ የአእምሮ ጭማቂዎች የሚፈሱበት የሚንቆረቆሩበት መድረክ ነው። አንዳንዴ እኮ የሰው ማነስ እኮ የ presenter ኡ ያው መጀመሪያ አካባቢ እንደውም እኔ እንደውም ስናገር እኮ ብዙ ሰው አልነበረም እና ለመናገር እንዳያስደስትም አይደል? አንዳንድ ጊዜ መቼም እንደ አባቶቻችን እንደ ዮሐንስ አፈወርቅ ለአንድ ሰው አንድ ሰዓት ተኩል የማስተማር እንትን የለንም። እኛ የዚህ ዘመኑ ሰዎች ነን እና audience ኡ እንኳን ይቺ ቤት ትልቅ ሞልቶ የሚቀርብበት ነው። ምክንያቱም ሁሌ እኛ የምንወደው ስለ ችግር ማውራት ነው። አሁን እኮ እያንዳንዱ ሰው ቢጠየቅ ስለ ቤተክርስቲያን ስንል ነው እንደውም አሁን ልማድ አድርገነዋል። ልማድ በቃ ችግርን ማውራት አውርቶ መለየት ልማድ አድርገነዋል። እስቲ ስብሰባዎቻችሁ ላይ አስተውሉ። ብዙ ሰዓት የችግር ማውሪያ ሰዓት በቃ አይበቃንም። መፍትሄ ሲባል ግን አሁን ሰዓት ደረሰ፣ ልጄ መጣችብኝ፣ እንትና ጠራችኝ ነው የምንለው። ይሄንን አስተውሉ ዝም ብላችሁ። እኔ አሁን ያስተዋልኩት ነገር ይሄ ነው። ስለዚህ እኔ አሁን ከሰዎች ጋር ችግር ማውራት ትቻለሁ። የሚችሉ ሰዎች ካሉ ሁለት ሶስት ሁኜ፣ ካልቻለው በራሴ ምንድን ነው ችግር ልፈታ የሚለው ላይ እየሄድኩ ነው። ምክንያቱም ችግር ለመፍታት በጣም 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 ወደ አንዱ ማሳያው ይሄ እኮ ነው። Research ማለት ጥያቄዎችን ጠይቆ ችግሮችን አውጥቶ ለዛ መልስ መስጠት ነው። ይሄን ደግሞ ባለድርሻ አካላት ቅድም መግቢያ ላይ እንዳልኩት ባለድርሻ አካላት ወስደን የምንለውጠው ነው እንጂ በማዘን በማልቀስ አንዳንድ ሰዎች እንደውም በጣም ብዙ ከማውራታቸው የተነሳ ተስፋ ይቆርጣሉ። ለምን ሲያወሩ የሆነ ልቦናቸው የሚነግራቸው ነገር አለ፣ ግን ስራ ላይ ደግሞ የለም። ስለዚህ ደክመው እንዳልተሳካላቸው ነው የሚቆጥሩት እና ተስፋ ቆረጥኩ ይላሉ። ምኑን ነው ተስፋ ይቆረጥ? ምን ሰርተው አውርቶ እንዴት ሰው ተስፋ ይቆርጣል? ስለዚህ ይሄ እንዲህ አይነት ነገር በጣም በማህበሩ ደረጃ ትልቅ ቦታ ሊሰጠው የሚገባ ነው እና እኔ እንደውም 30 ደቂቃ አረፈድኩ ብዬ እንዴት ምክንያቱ የ professional ታዲያ እኛ አሁን ፊደል መቁጠራችን አንዳንድ ጊዜ በእውነቱ እኔ አሁን ከእኔ ድሮ active የማህበረ ቅዱሳን አገልጋይ ነበርኩ። አሁን ወደኋላ back up አረጋለሁ ራሴን በእንደዚህ በዚህ አሁን እታዘባለሁ። እንዴ ታዲያ እኛ ከነዚህ አልተማሩም ፊደል አልቆጠሩም ከምንላቸው ከቤተ ክህነት ከምንተቻቸው በምን ተሻሉ ብዬ እጠይቃለሁ። ምንድን ነው ታዲያ ፊደል መቁጠራችን የቱ ጋር ነው የተሻልነው? የቱ ጋር ሰርግ ቤትም 2 ሰዓት አርፍደን እንዲህ አይነት professional በጣም 2 ሰዓት አርፍደን እንዴት ይሆናል? እንደውም ሌላ ቦታ ላይ ሰብሰብ ብላችሁ አያችኋለሁ። እንደዚህ ዓለማዊው ላይ ሰርጉ ላይ ምኑ ላይ እንዲህ አይነት ውስጥ ድግስ ያውን በአመት አንድ ቀን እንደውም መሆን የነበረበት ዛሬ ተገኝተን አረ እንደው አመት ራቀን እስኩ ድክሙ ድግሙ ማለት ነበረብን አይደለም። አዊረ ህይወት አሁን ጥሩ ነው፣ ደስ ይላል። አሁን በአመት አንድ ቀን ብዙ ሰው ይመጣሉ። እሱም ቢሆን የማህበሩ አባላት አይመስሉኝም፣ ምዕመናን የማህበሩ አገልግሎት የገባቸው ትንሽ ዋጋ እንደው ትንሽ ነገር እናገኛለን የሚሉ ሰዎች ነው የሚመስሉኝ። እና እንዲህ አይነት ቦታ ላይ መገኘት በእውነት seriously seriously መታየት አለበት።
ለምሳሌ አንዳንድ የሚቀርቡ ነገሮች ነበሩ። አቡነ ጎርጎርዮስ ትምህርት በዓመት አንድ ቀን የሆኑ ነገሮች ላይ እንደው አመራር ተሰጥቶ በቃ ሁሉም ሰው ሰብሰብ ብንል ደስ ይላል። እና በኦንላይን የገቡ ሰዎች በጣም በጣም ይመሰገናሉ። ምን ያህል እንደሰሙ ግን አምላክ አበው ይወቀው። አንዱ የ virtual ነገር እንግዲህ ይሄ ነው። አሁን ቅድም አይታችኋል። ሾለክ አድርጎ ሲከፈት እየሰሙ ነው። አንዳንዴ እንደው በድንገት ሲከፈት ሰምታችኋል አይደል? ምን አይነት ነገር እንዳለ ይሄ ነው። ለዚህ ነው በአካል ይደረግ የሚባለው። አያችሁ፣ እዛ ስንሄድ መክተፊያው አለ፣ ምኑ አለ። ስለዚህ እሱ ነገር እንዲቀርና ፊት ለፊት ላይ ብንነጋገር ጥሩ ነው። እነዚህ ነገሮች ናቸው የምንፈልገውን ለውጥ የሚያመጡ፣ የምንፈልገው ቦታ ላይ የሚያደርሱን፣ ቅድም ያለቀስንበትን ነገር የሚፈታው። አያችሁ፣ ስለመጣን ስላዳመጥን እቺን ስላገኘናት ነው አይደል? አሁን ሁላችን እኮ አይምሮችን ዳሷን ምን ማድረግ እንዳለብን። እኔ አሁን ለራሴ እንዴት ነው የማገኛት እቺን ልጅ እንዴት ነው? ምክንያቱም ብዙ መማር አለብኝ ከዚህ ሴትዮ፣ ከዚች እህት፣ ከእሷ ተምረን ነው ወደ መፍትሄው የምንሄደውና እነዚህን ሁለት ነገሮች መናገር እፈልጋለሁ። በተረፈ በጣም ወርቅ ወርቅ የሆኑ በአጭር ጊዜ ብዙ ነገር የተነጋገርንበት ነው። እንግዲህ አሁን ሁሉንም መጠቅለል አልችልም፣ ደክሞናል። ግን መጨረሻው የኔም ጉዳይ ስለሆነ እኔም በጣም ደክሜ የምሰራበት ነገር ነው። የዛሬም ዓመት ነው፣ የዛሬ 2 ዓመት በመስኮቱ ላይ እኔም አቅርብ ያለው አለ። ተመሳሳይ ነው ነገሮች እኮ አሁን እየወሰዱ ነው ያሉት። እኔ ለምን ልጆች ለቀቁ ብዬ ነው የሰራሁት አይደለም። ቅድም ደግሞ ዶክተር ቀሲስ አምሳሉ ደግሞ ያለውን ትክክለኛ ተጨባጭ ነው። ግን ሁለቱ መዳረሻው አንድ አይነት ነው። አሁን የኔን paper ማንበብ ትችላላችሁ ኦንላይን ላይ ማነው dissertation ኑን። እና ምንድነው ዞሮ ዞሮ አሰራሮቻችን መቀየር ግዴታ ነው። አሁን የለመድነው ልማድ ራሱ አሁን ቅድም ያልነው እኔ አራቱን ነገሮች እውነትን የምንቀበልበት አያችሁት እዚህ ጋር አራቱ ነገሮች እኮ እዚህ ጋር መጡ እኮ። አንዴ እውነት ነው ብለን የተቀበልነውን ነገር justify እንኳን ተደርጎልን አንቀበልም። ለምሳሌ የቋንቋ ጉዳይ ለምን አሁን ለምሳሌ ቅዳሴ ማርያም አሁን እናንተ ሲቀደስ አምላክ አበው ያሳያቸዋል። ቅዳሴ ሲቀደስ ሁለት ነገሮች አለ። አንደኛ በግዕዝ የሚባሉ የሚዜሙና በግዕዝ ደግሞ የሚነበቡ ንባባት አሉ። አማርኛ ደግሞ ሲሆን ደግሞ በግዕዝ ይዜማል፣ በአማርኛ ይነበባል። አሁን እናንተ ፍልሰታ በጣም ትወዳላችሁ ከልጅነታችሁ ጀምሮ ሁላችን እንወዳታለን። ቅዳሴ ማርያም ረጅም ነው። እንደውም አንዳንደኛ ካህናት ስንተቻች እንደው አባ ሕርያቆስ እንደው አላረዝምም ብለው እንደው እውነትም እንዴት ነው እንላለን። ከሁሉም ቅዳሴ ሲታይ ረጅም ነው አለ። አሳጥሬ ነው ያሉት፣ ግን ረጅም ነው እውነት ለመናገር ከሌሎቹ ሲታይ ግን ረዝሞብን አያውቅም። ለምን? በጣም የሚጣፍጥ መለኮታዊ ትምህርት ያለው፣ እውቀት ያለው፣ ምስጋና ያለው። መቼም ቅዳሴ ማርያም ብዙ research የሚያስፈልገው ነገር ይመስለኛል። ቁመን ታግሰን የምንሰማው አንዱ ካህን መጥቶ በግዕዝ ቢያነበው ነው በአማርኛ ቢያነበው ነው። ነፍስ ታውቃለች። የታወቀ እኮ ነፍስ አይማሪት ናት። ነፍስ እንደምታውቅ እንኳ ማህሌቱ ላይ ደስ የሚለን ግዕዝ አውቀን አይደለም፣ ነፍስ አዋቂ ስለሆነች ነው የምንደሰተው። ግን አይምሯችሁ ረክቶ የምትሄዱት በአማርኛ የተነበበላችሁ ቀን ነው በግዕዝ የተነበበላችሁ ቀን? እስኪ አሁን መስክሩ፣ እስኪ አሁን እስኪ መስክሩ። አሁን የገባችሁ የትኛው ነው? እናንተ ጆሮአችሁ ሰምቶ የጠገበው የትኛው ነው? በምታውቁ ቋንቋ ስትሰሙ ነው አይደለም? እውነት ሐሰት አይደለም? ታዲያ ይችን ንባብ ነው አሁን እኮ እየተባለ ያለው። ይችን ንባብ በእንግሊዘኛ ደግሞ ለሚሰሙት በእንግሊዘኛ እናንብላቸው ነው እኮ ያለው እንጂ ዜማው ይቀየር እኮ አልተባለም። ይችን ንባብ ይስሙና ልጆቻችን የቤተ ክርስቲያኒቷን እውቀት፣ የቤተ ክርስቲያኒቷን ቅዳሴ ምስጋናውን ይስሙ ማለት ለምንድን ነው የከበደን? ይሄ ከዚህ በፊት የተቀበልነውን እውነት ለመቀየር አለመፈለግ ነው። እና ይሄ ትክክል አይደለም። እውነት ለመናገር ትክክል አይደለም። ይሄ መፍረድ ነው በልጆቻችን ነፍስ መፍረድ። በተረፈ እኮ ልጆቻችን አሁን ዜማ ማወቅ እኮ ችግር የለባቸውም። ዜማ አለማወቅ ነው እንደ ከቤተክርስቲያን ያስወጣቸው? ወዲያው እኮ ነው የሚያጠኑት። በአመት እኮ ነው ቅዳሴ የሚጨርሱት፣ ውዳሴ ማርያም የሚጨርሱት። ግን ምን እንደሚል አያውቁት። ካላወቁትስ አይጸኑ። ምን የሚያጸናቸው ነገር መጣ? ስለዚህ ይሄንን የሚተረጎመውን እኛ በአማርኛ የምንሰማውን ድሮ በአማርኛ ሲሆን ባይዘው እንደዚሁ አይነት እንትን ነበረ። በታሪክ እንደዚህ አይነት ተቃውሞ ነበር። በአማርኛ ለምን ይቀደሳል እየተባለ አሁን ለምንድነው በአማርኛ ቅዳሴያት ይቀደሳሉ። ይቀደሳሉ ማለት ይነበባሉ የሚለውን ብንወስደው ጥሩ ነው። ንባቡን ነው። ዜማው ያው መጀመሪያውኑም የዜማ ልክ የተሰራው በግዕዙ ስሉ። ስለዚህ በእውነቱ እዚህ ሀገር ላለን ልጆች ማን ነው ላሉን ልጆች በእንግሊዘኛ ማንበብ መልመድ አለብን። እኔ እንደው የምቃወመው ቅዳሜ የሚባል ነገር ነው የምቃወመው። ቅዳሜ እንደ አይሁድ ለልጆቻችን ቅዳሜ ቅዳሜ ሳይሆን አሁን ቀሲስ ቤተክርስቲያን እሁድ ወይ በወር አንድ ቀን ሊፈቀድላቸው ይገባል ልጆቻችን። አዎ፣ በአማርኛ ለእኛ እንደተፈቀደልን ለእነሱ ነው በእንግሊዘኛ መፈቀድ አለበት ነው እያልኩ። እንደው የሚያሰጋው ምን ሆነ አሁን ይኸውላችሁ ሌላ ፈተና መጣብን። ምን መጣብን? ልጆቹ እኛ እምቢ ስላልናቸው ተሰብስበው ቤተክርስቲያን ማቋቋም ጀመሩ። ይኸውላችሁ ይሄ ነው አደገኛው ነገር። ይልቅ አሁን አደገኛነቱ ቤተክርስቲያን ማቋቋሙ ሀሳቡ አይደለም። In the meantime ምን እያደረግናቸው ነው? እየነቀልን ከየአብያተ ክርስቲያናቱ የሆነ ቦታ እያደረግን ያችን ቤተክርስቲያን ተተኪ እያሳጣናት ነው። ማን ይውረሳት ያችን ቤተክርስቲያን? ይሄ ሁሉ የደከማችሁባት ቤተክርስቲያን ውሃ በላው። Look፣ አሁን ይሄ ነገር በየ state ኡ ለማድረግ ያስባሉ እንደ ቅርንጫፍ። እሱ ነው አደገኛው ነገር። ይልቅ ተነቅለው ያለ ተተኪ ከምናስቀራ ቤተክርስቲያን እዛ ውስጥ በሚገባቸው ቦታ እናድርግላቸው። ያለ ለምን አደረጉ ብዬ እኔ አልወቅስም፣ ስላልተደረገላቸው ነው። እነሱም blame አላደርግም። እኔ ብዙ ሰዎች ደውለው blame እንዳደርግ ምናምን ይሞክራሉ። እኔ አላደርግም። ምክንያቱም የተገፋውን ይቺ ልጅን እኮ ተመልከቷት እኮ ተገፋች አይደለ? ይቺ እንደዚህ አይነት እህቶች ፕሮቴስታንት ቢሆኑ ለምንድነው እነሱ የምንፈርደው? እኛ ስራችንን ሳንሰራ። ስለዚህ እንደዚህ አይነት ማክረሩ በቃ በግዕዝ ብቻ ነው፣ ግዕዝ ሰማያዊ ነው፣ ሌላ ምናምን የሚባለው ነገር ልጆቹን push አድርጎ አስወጣቸው። እዚህ ስንት ዘመን የደከምንባት ቤተክርስቲያን ያለ ተተኪ ትቀራለች። ይህንን የሚቀጥለው ዓመት ጥናት እንዲሆን ይሄ ራሱ በቃ ይሄ ራሱ ጥናት ሆኖ debate መደረግ አለበት። በእውነት ሁለት ጥናት የያዘ መሆን አለበት። አሁን አንዳንድ ጊዜ 30 ደቂቃ presentation፣ 30 ደቂቃ ምናምን ለእንዲህ አይነት ነገር አይበቃው። Debate መደረግ አለበት አንዳንድ የተለዩ issue ዎች። ምክንያቱም አሜሪካን ሀገር እየኖርን የአሜሪካኗን ቤተክርስቲያን ለማን ነው የምናወርሰው? ልጆቻችን ከዛ ቤተክርስቲያን እየተነቀሉ ከሄዱ፣ አሁን እኔ የሆነ ደብር ሄጄ ለአገልግሎት ዲያቆኖች የሉም፣ ምንም ዲያቆን የለም። ምን ነው ስል ዛሬ እናቶቻቸው እዛ ቤተክርስቲያን ወስደዋቸዋል። ጊዜ አያቸው እመብርሃንን እውነቴን ነው የምነግርህ፣ ለወሬ ማሳመሪያ እንዳይመስላችሁ በአማን የሆነውን ነው የምነግራችሁ። ያውም በዚህ በዘመነ ጽጌ ውስጥ ልጆች ቤተሰቦቻቸው እዛ ወስደዋቸዋል። አሁን ራሱ ሌላ category ሌላ ነገር ያመጣል። እዛ ደግሞ እንደ አካባቢ ደግሞ አንዳንድ ቅድም ያልኳችሁ አጉል አመለካከት ደግሞ ጆሮ መጥተው ጥልቅ ብለው አያቸው ወደ ምን እየወሰድን እያለን ሌላ setting ሌላ አይነት custom መሬት ላይ እያስቀመጥን ያለ ነው እና ይህን እንድንጠነቀቅ በእግዚአብሔር ስም አደራ። እንዲህ አይነት research ኦች ደግሞ እንዲህ አይነት debate የምናደርግበት፣ አሁን እህታችን አንቺን እየወቀስኩ አይደለም፣ that's your perspective፣ ግን እንደዚህ መፋጨት አለብን። አሁን ይህም ቤተክርስቲያን አናደርገው ማለት እንዲህ አይነት መድረኮች ላይ ነው። At the end of the day ተሞራርደን ተሞራርደን ጥሩ ነገር እናመጣለን እና አንዳንድ ጊዜ የተለየ ሀሳብ ማቅረብም ነውር መሆን የለበት። የት እናቅርብ ታዲያ? በቃ እዚህ አይደለም እርስ በርሳችን። ስለዚህ ነውር አይደለም የተለየ ሀሳብ መያዝ፣ የተለያየ ነገር at the end of the day። እንደውም እውቀት የሚባለው እኮ በሁለት ተቃራኒ ነገሮች ውስጥ የሚመጣ ፍጭት የሚያመጣው ነገር ነው እውቀት የሚባለው። አለዚያማ ሁላችንም ከተስማማን ምን ዋጋ አለው? ምኑን እውቀት ተገኘ? በቃ አማን አማን እያልን ከሄድን እሱ አይደለምና በደንብ አድርገን ይሄ ነገር ይቀጥል ነው የምለው። የነበረንን ጊዜ ባረከልን እግዚአብሔር፣ ክብር ምስጋና ይግባው። ጸሎት እናድርግ። ለዛሬ ዓመት በሰላም ያደርሰን። በእውነት መቼም አሜሪካን ሀገር ትልቁ ነገር መርሳት ነው። ስንወጣ እንረሳዋለን እንጂ ለዛሬ ዓመት ይሄ ሳይሆን ትልቅ አዳራሽ ላይ መገኘት መቻል አለብን። አሁን ጥናቱ ላይ ብቻ ሳይሆን push የምታደርጉን ሰው መምጣቱም ላይ አመራሮች ስሩ። ሰው መምጣት አለበት፣ ሰው መገኘት አለበት። እንዲህ አይነት ቦታ ላይ በደንብ ተከራክረን መሰረታዊ ነገሮችን ይዘን የምንወጣበት ጉባኤ እንዲሆን እንግዲህ ያስፈልጋል። ለዛም እግዚአብሔር ይርዳን። የወላዲተ አምላክ አማላጅነት የቅዱሳን ረድኤት አይለየን። ሀገራችንን ሰላም ያደርግልን። በጣም አስጨናቂ ጊዜ ውስጥ ነው ያለነው። በእውነቱ በዚህም ጉዳይ ላይ መጠናት አለበት። ሀገራችን እንዴት ነው ወደ ፍቅር የምትሄደው፣ ወደ ሰላም የምትሄደው? እንዴት ነው ፖለቲከኞች ስግብግቦች ሀገር እንደዚህ አድርገው ሲበትኑ፣ ሀገር አልባ ሲያደርጉ እኛ ዝም ብለን የምንመለከተው? በኢትዮጵያ ውስጥ ያስተማርናቸው ያሰለጠናቸው በሚሊዮን የሚቆጠሩ የግቢ ጉባኤ ልጆች የት ናቸው? ሀገር እንደዚህ ሲታመስ፣ አመራር ላይ ፕሮቴስታንቱ ሙስሊሙ እንደዚህ እንደፈለገ ሲሆን እኛ ያስተማርናቸው ልጆች የት ናቸው? ማህበረ ቅዱሳን ያመረታቸው? ይሄ ሁሉ መጠናት አለበት። ይሄ ሁሉ መጠናት አለበት እና ያ at the end of the day ሀገር ሲኖር፣ እንደውም ካያችሁ እኮ ለሀገር ነው መጀመሪያ የምንጸልየው አይደለም? ሀገር ሲኖር ቤተክርስቲያን ትኖራለች። ሀገር ሲኖር ካህናት ይኖራሉ፣ ታቦታቱ ይኖራሉና ሀገራችን ኢትዮጵያን ሰላም ያደርግልን፣ በረድኤት ይጠብቅልን። ይህንን መርሃ ግብር ያዘጋጁትን ሁሉ አምላከ ቅዱሳን እግዚአብሔር ጉልበታቸውን፣ ንብረታቸውን፣ ሁሉ ነገራቸውን ይባርክልን። በጣም ለፍተው ደክመው አነጋግረው ነውና ያደረጉት። እግዚአብሔር ድካማቸውን ድካመ ቅዱሳን አድርጎ ይቀበልልን። ሁላችንን በጎ ሀሳባችንን በጎ ፈቃዳችንን ይፈጽምልን እግዚአብሔር።